እንደ ሀገር የጳጉሜ ቀናት በተለያዩ ስያሜዎች እየተከበረ መሆኑን የገለጹት የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾም በመጀመሪያው ቀን የመሻገር ቀን ተብሎ በክልሉ በሁሉም አካባቢ መከበሩን ተናግረዋል።
ጳጉሜ 1 ቀንንም ምክንያት ስናደርግ በጥቅሉ ሁሉም አምስቱ ቀናት ህብር ለሁለንተናዊ ሉዓላዊነት በሚል የሚከበሩ ቢሆንም የዛሬው ቀን ደግሞ የራሱ የሆነ የመሻገር ቀን ዋና መሪ ቃል አለው። መሪ ቃሉም የመሻገር ጥሪቶች የአዲስ ብርሃን ወረቶች በሚል የሚከበር ነው።
ባለፉት 6 ዓመታት የተሰሩ ስራዎችና የተመዘገቡ ውጤቶች የሚወሱበት መሆኑን ገልጸው ያጋጠሙ ፈተናዎችን በማንሳት ለቀጣይ ትምህርት የሚወሰድበት ነው በማለት ገልጸዋል። በእነዚህ ዓመታትም በግብርናው ዘርፍ በተለይም በበጋ ስንዴ፣ በሌማት ትሩፋትና በሌሎችም ዘርፈ ብዙ ተግባራት የተከናወኑበት ዓመታት መሆናቸውን ነው ርዕሰ መስተዳድሩ የገለጹት።
በግብርና ያየናቸው የስንዴ ልማት፣ የበጋ ስንዴ፣ የሌማት ትሩፋት ምርትና ምርታማነትን ለማሳደግ ለመጨመር እንደ ሀገርም እንደ ክልልም የወሰድናቸው ያሉት ሰፋፊ እርምጃዎች በሰብል ልማትም በእንስሳት እርባታም ቀላል የማይባሉ ናቸውና እነዚህን በደንብ የምንዘክርባቸው ይሆናል።
በኢንዱስትሪ ልማት ዘርፍ በርካታ ተግባራት መከናወናቸውን ያስታወሱት ርዕሰ መስተዳድሩ በቱሪዝም ዘርፍም ማለትም ገበታ ለሀገርና ገበታ ለትውልድ ስራዎች በክልሉ አመርቂ ውጤት እየተመዘገቡ መሆናቸውን አስረድተዋል።
በቱሪዝም ዘርፉም በገበታ ለሀገር፣ በገበታ ለትውልድ ከነሱም አልፎ ደግሞ ቀደም ብሎ የተጀመሩት ገበታ ለሸገር ፕሮግራሞች አካባቢም ሀገራችንና አካባቢያችን ለቱሪዝም ምቹ ለማድረግ፣ ለጎብኚዎች ምቹ ለማድረግ፣ በዚህ ሂደትም ደግሞ ያሉን የተፈጥሮ ሀብቶችን ወደ ሀብት መቀየር በሚቻልበት መንገድ የተሰሩ ስራዎች በጣም አመርቂ ናቸው።
በኢነርጂ ልማት ዘርፍም ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ የተለያዩ ፕሮጀክቶችን በተለይም ጫናዎችን ተቋቁሞ መፈጸም መቻሉን ያብራሩት ዶክተር ኢንጂነር ነጋሽ ዋጌሾም እንደ ሀገር ባለፉት ዓመታት ከተመዘገቡት ውጤቶች ባሻገር ያጋጠሙ ፈተናዎች እንደነበሩም አስታውሰዋል። በመድረኩ ባለፉት 6 ዓመታት የሀገሪቱን ኢኮኖሚ ለማጠናከር የተሰሩ ስራዎችን፣ ያጋጠሙ ተግዳሮቶችን የሚዳስስና የቀጣዩ ቤት ስራዎችን የሚጠቁም ሰነድ በክልሉ ምክትል ርዕሰ መስተዳድርና በግብርና ቢሮ ኃላፊ በአቶ ማስረሻ በላቸው ቀርቦ ውይይት ተደርጎበታል። በመድረኩ የተሳተፉ አካላት በበኩላቸው ከሀገራዊ ለውጡ ጋር ተያይዞ ሰፊ ውጤቶች በክልሉ ተመዝግበዋል ብለዋል።
ሀገራዊ ለውጡን ተከትሎ ደግሞ በክልላችንም የተገኙ ለውጦች በኢኮኖሚው ዘርፍ በጣም ሰፊ መሆናቸው አይተናል። በተለይም ተስፋ ሰጪ የሆነው የስንዴ ምርት በተመለከተ ያው እንደ ሀገርም ያለውን ማየት ችለናል። በሌላ ጎኑ በክልላችንም ባሉ አካባቢዎች ትልቅ አቅም እንዳለ በግብርናው ዘርፍ የተሰሩ ስራዎችን በዝርዝር አይተናል።
ክልሉ በግብርናው ዘርፍ እምቅ አቅም ያለበት መሆኑን የገለጹት አስተያየት ሰጪዎቹም ይህን ለይቶና አቅዶ ከማሳካት አኳያ በርካታ ስራዎች እየተከናወኑ መሆናቸውን አንስተዋል።
ግብርናው ዘርፍ ይህን ክልል በምንመሰርትበት ጊዜ ግብርናው በሁለንተናዊ መልኩ የተቀዛቀዘበት ሁኔታ አለ። በምርትና ምርታማነትን ሊያሳድጉ የሚችሉ አስተሳሰቦች ጭምር ወደ ኋላ የተመለሱበት እና አሁን ያንን አነቃቅተን እንደ ክልል ከልማት ጣቢያ ጀምሮ እስከ ክልል ባለው መዋቅር የመንግስትና የፖለቲካ መዋቅሩ በቅንጅት ባደረገው ርብርብ አሁን ለውጦች እየመጡ ይገኛሉ።
አስተያየት ሰጪዎቹ አያይዞም ካጋጠሙ ተግዳሮቶች መካከል የኮቪድ ወረርሽኝ፣ የሀገር ውስጥና የውጭ ጦርነቶችና የብድር ጫናዎች ተጠቃሽ መሆናቸውን አስረድተው ተግዳሮቶችን በማለፍ ተስፋ ሰጪ ውጤቶች እንደተመዘገቡም አብራርተዋል።